የመጨረሻው ትንቅንቅ። ጸሐፊ ሪክ ጆይነር፣ ትርጉም ሰለሞን አሰፋ፣ ተራኪ ካሱ ቦስተን። የዚህ መጽሐፍ በትረካ መልክ ለአድማጮች የቀረበበት ዓላማ በዚህ በመጨረሻው ዘመን የምትገኘው ቤተ ክርስቲያን እንዲሁም አገልጋዮቿ የልዩ ልዩ ችግሮቻችንን መነሻዎችና መፍትሄዎችን እንድናውቅ የሚያደርግ ሲሆን ክርስቲያኖች፣ የቤተ ክርስቲያን መሪዎችና አገልጋዮች ሊያደምጡት ይገባል እላለሁ። ይህ ትረካ ተከታታይ ክፍሎች ያሉት ስለሆነ ሁሉንም ክፍሎች ከክፍል 1 ጀምሮ እንዲደርሶት subscribe የሚለውን ይጫኑ ዘንድ በታላቅ ፍቅር እጠይቆታለሁ። አመሰግናለሁ። ክፍል 7። ያለምንም ማስጠንቀቂያ ማለት ይቻላል ወደ ኤደን ገነት የአትክልት ስፍራ በሚያደርስ መወጣጫ ደረጃ ላይ ወጣን። ይህ ስፍራ ከአሁን በፊት በሕይወቴ አይቼ ከማውቃቸው ስፍራዎች ሁሉ እጅግ የተዋበ ስፍራ ነበር። በዚህ የአትክልት ስፍራ መግቢያ በር ላይ ምንም አይነት ቅድመ ሁኔታን የማይጠይቅ የአብ ፍቅር የሚል ጽሑፍ ተጽፎበታል። ይህ መግቢያ በር እጅግ የከበረና ከመግባት ወደ ኋላ ማለት እስከማንችል ድረስ አልፈን ለመግባት የሚያጓጓ ነበር። ልክ በሩን አልፈን እንደገባው የሕይወት ዛፍ እንደሆነ የተረዳሁትን አንድ ዛፍ አየሁ። በዚህ አትክልት ስፍራ ማዕከላዊ ስፍራ ላይ የሚገኘው ይህ ዛፍ አስደናቂ ኃይልና ስልጣን ባላቸው መላእክት የሚጠበቅ ነበር። መላእክቱን ስመለከታቸው እነርሱም መልሰው ተመለከቱኝ። ሰውን ለማየት የናፈቁና የእኛን መምጣት የሚጠባበቁ ነበር የሚመስሉት። በአትክልት ስፍራ ሆኜ ወደ ኋላዬ ስመለከት ደግሞ ሌሎች ተዋጊ ሰራዊቶችን አየሁ። ይሄ ሁላችንንም ስላበረታታን ወደ ዛፉ ልናሳልፋቸው ወሰንን። ይህን ጊዜ ከመላእክቱ አንዱ ከዚህ ፍሬ መብላት የሚችሉት እዚህ ደረጃ ላይ የደረሱና የአብን ፍቅር ያወቁት ናቸው አለን። እርቦኝ እንደነበር በፍጹም አልተሰማኝም ነበር። ሆኖም የዛፉን ፍሬ ስቀምሰው ግን ከዚህ በፊት ከቀመስኳቸው ምግቦች ሁሉ የሚበልጥ ጣፋጭ ጣዕም ያለው ነገር ግን የተለመደ ምግብ ነበር። ይህ የቀመስኩት ምግብ የፀሐይ ብርሃንን፣ ዝናምን፣ የለመለሙ መስኮችን፣ ከውቅያኖሱ አድማስ በስተጀርባ በመጥለቅ ላይ ያለችውን የፀሐይ ጀንበርን፣ ከዚያም በበለጠ የምወዳቸውን ሰዎች እንዳስታውስ አደረገኝ። በምጎርሰውም በእያንዳንዱ ጉርሻም ሰውንና ሁሉንም ነገር የበለጠ መውደድ ጀመርኩ። ከዚያም የምጠላቸው ሰዎች ወደ አእምሮዬ መምጣት ሲጀምሩ እነርሱንም ወደድኳቸው። በዚህ ወቅት የተሰማኝ ስሜት የገላትያ 2:20ን መወጣጫ ደረጃ ለመጀመሪያ ጊዜ ስንወጣ ከተሰማን ሰላም እንኳን የሚበልጥ ነበር። በመቀጠልም የጌታ ድምፅ አሁን ይሄ የዕለት እንጀራህ በመሆኑ በፍጹም ከአንተ አይወሰድብህም፣ በፈለግከው ጊዜና መጠን ተመገብ፣ ለፍቅሬ ፍጻሜ የለውም ሲለኝ ሰማሁት። ይህ ድምፅ ከወዴት እንደመጣ ለማየት አንጋጥጬ ወደ ላይ ወደ ዛፉ ስመለከት ዛፉ ፍጹም ንጹሕ በሆኑ ነጫጭ ንስሮች ተሞልተው አየሁ። ንስሮቹ ከዚህ በፊት አይቼ የማላውቀው እጅግ የተዋበና ወደ ውስጥ ዘልቆ የመግባት ኃይል ያላቸው አይኖች ያሏቸው ነበሩ። እነርሱም እኔ የምሰጣቸውን ትዕዛዝ በመጠባበቅ ወደ እኔ ተመለከቱ። ከንስሮቹም አንዱ እነዚህ ንስሮች እባቦቹን የሚበሉ ናቸውና አንተ የምትሰጣቸውን ትዕዛዝ ለመፈጸም እየተጠባበቁ ነው አለኝ። እኔም ሂዱና እነዚያን ወንድሞቻችንን ተብትቦ ያሰራቸውን ውርደት ብሉት አልኳቸው። እነርሱም ለመብረር ክንፎቻቸውን መዘርጋት ሲጀምሩ ታላቅ ነፋስ መጣና ወደ ላይ እየነጠቀ ወሰዳቸው። ንስሮቹ ሲበሩ ሰማዩን ዓይንን በሚያጥበረብር ክብር ሞሉት። ንስሮቹ ወደ ላይ ሲወጡ እኛም ካለንበት ከፍታ ላይ ሆነን ከጠላት ሰፈር የሚሰማን የፍርሃትና የዋይታን ድምፅ መስማት ቻልን።
ከዚያም በተራራው ከፍታ ጫፍ ላይ በመድረሳችን ጌታ ኢየሱስ ራሱ በመካከላችን ተገለጠና እያንዳንዳችንን እንኳን ደስ አላችሁ የሚል የደስታ መግለጫና ሰላምታ አቀረበልን። በመቀጠልም ወደ ሰማይ ከወጣሁ በኋላ በዚያ ከሚገኙት ወንድሞቻችሁ ጋር የተካፈልኩትን የመንግስቴን መልእክት ከእናንተም ጋር መካፈል አለብኝ። እጅግ ኃያል የሆነው የጠላት ሰራዊት ሸሸ እንጂ ጨርሶ አልጠፋም። አሁን የመንግስቴን ወንጌል ይዘን በመውጣት ዘመቻ የምናደርግበት ሰዓት ነው። ንስሮቹ ስለተለቀቁ ከእኛ ጋር ይሄዳሉ። በእያንዳንዱ የተራራው መወጣጫ ደረጃ ላይ ቀስቶችን ብታገኙም ሰይፋችሁና የጦር መሳሪያችሁ ግን እኔ ነኝ። አሁን የጌታ ሰይፍ ከዓይኖቹ የሚመዘዝበት ሰዓት ነው አለን። ከዚያም ዘወር ስል ፍጹም በሆነ አንድነት እያንዳንዳቸው የየራሳቸውን ሰንደቅ ዓላማ የሚያውለበልቡ ከዘር፣ ከነገድ፣ ከቋንቋና ከሕዝብ ሁሉ የተውጣጡ ወንዶች፣ ሴቶችና ሕፃናት ያሉበት የጌታ ሰራዊት በዚያ የአትክልት ስፍራ ቆመው አየሁ። ከዚህ በፊት በምድር ላይ እንደዚህ ያለ ሰራዊት ታይቶ እንደማያውቅም ተረዳሁ። ጠላት በምድር ሁሉ ላይ በርካታ ሰራዊትና ምሽጎች እንደነበሩት ባውቅም አንዳቸውም ግን በዚህ ታላቅ ሰራዊት ፊት ሊቆሙ የሚችሉ አልነበሩም። እኔም ትንፋሽ እያጠረኝ ይህቺ ቀን የጌታ ቀን መሆን አለባት ስል በዚያ የነበረው መላው ሰራዊት ደግሞ የሰራዊት ጌታ ቀን ደረሰች ብለው በታላቅ ድምፅ መለሱ። የክፍል 7 ትረካ በዚሁ ተጠናቀቀ። በሚቀጥለው ቪዲዮ ክፍል 8ን ይዤላችሁ እስከምቀርብ እስከዚያው ሰላም ቆዩ።